የአስቸኳይ ጊዜ አዋጁን ለማጽደቅ በተጠራው የፓርላማ ስብሰባ ድጋፍ የሰጡ የምክር ቤት አባላት ከ2/3 በታች መሆናቸው ታወቀ። ይህም በሕገ መንግስቱ መሰረት የአስቸኳይ ጊዜ አዋጁ ውድቅ መሆኑን ያሳያል ሲሉ የሕግ ባለሙያዎች ገልጸዋል። ሆኖም የመንግስትና የፓርቲ መገናኛ ብዙኃን የአስቸኳይ ጊዜ አዋጁ ጸድቋል ሲሉ ዘግበዋል። ጸድቋል በሚል ይፋ ያደረጉት ቁጥር ከሚጠበቀው በታች በመሆኑ ከሰዓታት በኋላ ቁጥሩን ለመቀየር ተገደዋል። የአስቸኳይ ጊዜ አዋጁ በፓርላማ ተቀባይነት እንዲያገኝ ከምክር ቤቱ አባላት ቢያንስ 364ቱ እንዲደግፉት የሚጠበቅ ቢሆንም የደገፉት 346 የምክር ቤት አባላት መሆናቸውን የፓርላማው ማህበራዊ ገጽ እንዲሁም የመንግስትና የፓርቲ መገናኛ ብዙኃን ዘግበዋል። በዕለቱ የነበሩት የምክር ቤት አባላት 441 ሲሆኑ 106 አባላት አለመገኘታቸውም ታውቋል። በዕለቱ ከነበሩት የምክር ቤት አባላት 88ቱ ሲቃወሙ፣ ሰባቱ ድምፀ ተአቅቦ ማድረጋቸውም ተዘግቧል። ይህ በፓርላማው ይፋ የሆነው ቁጥር የሕግ ክፍተት እንዳለበትና አዋጁ ውድቅ መሆኑን ያረጋግጣል መባሉን ተከትሎ ፓርላማው እንዲሁም የመንግስትና የፓርቲ መገናኛ ብዙኃን የቁጥር ማስተካከያ አድርገዋል። 346 የፓርላማ አባላት ደገፉት የሚለውን 395 የፓርላማ አባላት ደገፉት ወደሚል ለውጠውታል። ለግል መገናኛ ብዙኃንም የቆጠራ ስህተት ተገኝቶበታል በሚል ዘገባቸውን በ395 እንዲያስተካክሉ መደረጋቸውንም ከሪፖርተር ዘገባ መረዳት ተችሏል። ሪፖርተርም በዚሁ መሰረት ዘገባውን አስተካክሏል። የፓርቲና የመንግስት እንዲሁም ሀገር ቤት የሚገኙ የግል መገናኛ ብዙኃን ቁጥሩን ከለወጡት በኋላ ፓርላማ ውስጥ አፈ ጉባኤው በድምጽ ይፋ ያደረጉት ውጤት ከነ ድምጻቸው በኦሮሞ ሚዲያ ኔትወርክ OMN በኩል ተሰራጭቷል። በዚህም አዋጁን የደገፉት የምክር ቤት አባላት 346 ብቻ መሆናቸውም ተረጋግጧል። ይህ አዋጅ በሕግ ዓይን ተቀባይነት የሌለው ወይንም ውድቅ መደረጉን ያረጋግጣል የሚሉት የሕግ ባለሙያዎች ዓለም አቀፉ ማህበረሰብ በጉዳዩ ላይ ድምጹን ያሰማል የሚል እምነትም አላቸው። የሕዝብ ተወካዮች ምክር ቤት አባላቱ ከብዙ ማስፈራሪያ በኋላ በዚህ መጠን መቃወማቸውና መቅረታቸው በብዙዎች ዘንድ ድጋፍ አስገኝቶላቸዋል።
አመሰግናለሁ። ከምክር ቤቱ አባላት በአጠቃላይ 8 አባላት በሕይወት ያሌሉ፣ በተለያየ ምክንያት ምክር ቤቱ ስራ ላይ በጠቅላላ የማይገኙ ቀንሶ የምክር ቤቱ አባላት አሁን ያሉት ማለትም በአጠቃላይ ያለው የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት ሁለት ሶስተኛው 339 ነው። አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በሁለት ሶስተኛ ድምፅ ተደግፎ አልፏል። ሁለተኛው የአጀንዳ የመርማሪ ቦርድን ማጽደቅን የሚመለከት ነው። እንደማመጥ።